ጤና ይስጥልን፣ እንዴት ናችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። ዛሬም በተመሳሳይ ቦታ ተገኝቻለሁ። የዛሬ ፕሮግራማችን smoothie አዘጋጅላችኋለሁ። ዛሬ እንግዲህ ከአረንጓዴ smoothie ና እንዲሁም ደግሞ ከቸኮሌትና ከለውዝ የሚዘጋጅ ሁለት smoothie አሳያችኋለሁ። በተከታታይ እንግዲህ የምልክላችሁን smoothie እየተጠቀማችሁ በጣም እንደወዳችሁ እየነገራችሁ ነው። እንዲሁ ሁሉ ጊዜ እንድልክላችሁ የዩቲዩብ ቻናላችን subscribe አድርጉ። እንዲሁም ደግሞ የደወል ምልክቱን ጫን ካላችሁ በየወሩ በየምሰራቸው ቪዲዮዎች እናንተ ጋር ይደርሳል ማለት ነው። ወደ ሀሳቡ እንገባለን። አረንጓዴ smoothie ለማዘጋጀት የሚያስፈልግ ዋና ግብአታችን spinach ነው። እንግዲህ spinach ሱፐርማርኬት baby spinach ብላችሁ ትገዛላችሁ። እንደዚህ በጣም ያለ spinach መጠቀም ይቻላል። በጣም ካቃታችሁ ደግሞ እንደዚሁ ቆስጣ መጠቀም ይቻላል። ግን ዋናው በሚረክስበት ሰዓት spinach መጠቀም በጣም ተመራጭ ነው የሚሆነው። ይህን spinach እንግዲህ ለመስራት አሳያችሁ እንዴት እንደምሰራ። ቅጠል ቅጠሏ እንደዚህ እናዘጋጃለን። ቅጠሎቹ እንደዚህ ካረግን በኋላ ከተፍ ከተፍ አድርገን ማሽን ውስጥ ጨምረዋለን። ማንጎ እናደርግበታለን፣ ወተት እናደርጋለን፣ ቫኒላ እንጨምራለን። ከፈለጋችሁ በረዶ ማድረግ ትችላላችሁ፣ ያለ በረዶ መስራት ይቻላል። በቀዝቃዛ ወተት መስራት ትችላላችሁ። ይህን እንግዲህ አሰራሩን ትመለከታላችሁ ማለት ነው። ይህን ካረግን በኋላ በቢላ እችን መክተፍ ነው። በጣም ቀላል አሰራር ነው። በነገራችን ላይ በዚህ ቻናል ላይ የምልክላችሁ ምግብ አጠቃላይ በጣም ቀላል የሆኑ ቤታችሁ በቀላሉ የምትሰሯቸው የምግብ አሰራሮች ነው። በጣም complicated ያልሆኑ እናንተ በቀላሉ የምታዘጋጁ ምግቦችን እንሰራላችሁ። ይህም cooking ን እንድትቀርቡት የሚያደርጋችሁ ነው። በዚህ መልክ ከተዘጋጀ በኋላ ይህንን እንትን spinach ኡ እዚህ እንጨምረዋለን። በነገራችን diet የምታደርጉ ሰዎች በጣም ይመከራል ይሄ የ smoothie አይነት። እንዳያችሁት spinach ጥሬ ነው። ጥሬ እንደሚወሰድም በዚሁ ትመለከታላችሁ። እንደዚህ ካደረግን በኋላ አድርገን አንድ ማንጎ፣ ትንሽ ጠንከር ያለ ማንጎ፣ በጣም ያልሟሟ ማንጎ ትመርጣላችሁ። ይህ እንደዚህ እንልጠዋለን። ይላጣል በቀላሉ፣ መክተፍ የሚያስፈልግ እዚችው እንዲህ አድርጋችሁ መጨመር ነው። መክተፊያም አላስፈለገኝም። በዚህ መልክ እንግዲህ አቮካዶ ማንጎን ጨምራለሁ። እንጀራውም እንደዚህ ልጠዋለሁ። እንዲህ ከላጥን በኋላ አቮካዶ ማንጎ ይገባል። እንግዲህ ለሁለት ሰዎችን የሚሆን ነው የሚሆንላችሁ። ካደረግን በኋላ አካባቢያችን እናጸዳለን። ካጸዳን በኋላ አካባቢያችንን ማንጎና spinach ገብቷል። ስኳር እናደርጋለን። በስኳር ቦታ ማር መጠቀም ትችላላችሁ። እኔ ዛሬ ስኳር እጠቀማለሁ። 2 ሾርባ ማንኪያ ስኳር አደርጋለሁ። በዚህ በክዳኑ ደግሞ አንድ ቫኒላ powder መጠቀም ይቻላል፣ ፈሳሹ መጠቀም ይቻላል። በዚህ ሞላ አድርጋችሁ ቫኒላ እንጨምራለን። ካደረጋችሁ በኋላ ወተት፣ በወተት ፋንታ ውሃ፣ እርጎ መጠቀም ይቻላል። ካደረግን በኋላ ማሽናችንን እንከድናለን። እንደነገርኳችሁ በረዶ መጨመር ትችላላችሁ፣ ያለ በረዶ መስራት ይቻላል። ካደረጋችሁ በኋላ ማሽናችንን ከመፍጨት ነው እንግዲህ። ካዘጋጀን በኋላ እንግዲህ ወደ ማቅረቢያ እቃችን እንገለብጣለን። ይሄ አረንጓዴ smoothie ይባላል። በጣም ከፍተኛ ጥቅም አለው። እንደነገርኳችሁ በተለይ ደግሞ diet የምታደርጉ ሰዎች ከስፖርት በኋላ የምትወስዱት የቦርጭ አካባቢ ያለውን የቅባት ለመቀነስ በጣም ይረዳቸዋል። ከፍተኛ ጥቅም አለው። ለ diet ይጠቅማል። እንዲሁ ደግሞ ከስኳር ጋር የተያያዙ ህመሞችም እንደዛው የማስታገስ ከፍተኛ ጥቅም አለው። ይህን ጁስ ተጠቀሙ። በጣም ቆንጆ smoothie አይነት ነው። ግን በጣም ነው ከከበዳችሁ፣ በጣም ከአቅማችሁ በላይ ከሆነ ደግሞ ትንሽ ገንፈል ማድረግ ይቻላል spinach ኡን። እንደው ግን በጥሬው ብትጠቀሙ በጣም እኔ እመክራችኋለሁ። የዛሬው የአረንጓዴ smoothie ያችን ይመስላል። በጣም color ኡ ያምራል። ይሄ በጣም በጣም ቆንጆ smoothie ነው፣ ተጠቀሙት። ቀጥሎ ደግሞ በቸኮሌትና የለውዝ ቅቤ ማዘጋጅላችሁን የ smoothie አይነት ትመለከታላችሁ። የትም አትሄዱ። ኢትዮ ሼፍ የእናንተ ነው። ተመልሻለሁ። እንግዲህ ቀጥሎ እንደ ቃል ገባላችሁ እንግዲህ የቸኮሌትና የለውዝ ቅቤውን smoothie ትመለከታላችሁ። እንደ ደረቅ ቸኮሌት ያስፈልገናል። ደረቅ ቸኮሌት ስትጠቀሙ ነጭ ወይም ቀይ ቸኮሌት መጠቀም ትችላላችሁ። ካካኦ ስላለው በጣም ያምርላችኋል። እኔ ነጩ ጠቀምና ካካኦ አደርግበታል። በጣም ቆንጆ ነው የሚሆንላችሁ ማለት ነው። ይህንን ቸኮሌት እዚህ ውስጥ ሰበር ሰበር ማድረግ ነው። የለውዝ ቅቤ እናደርግበታለን። ወተት አለው፣ ቫኒላ አለው። በጣም ቆንጆ የ smoothie አይነት ነው። ትመለከታላችሁ። እንደ አድቅቄው እንደዚህ አድርጌ ይህን ጨምራለሁ ማለት ነው። ከዛ በኋላ ካካኦ አደርጋለሁ። አንድ ሾርባ ማንኪያ ካካኦ አደርግበታለሁ። እናንተ ደግሞ ካካኦ ላለመጠቀም ቡኒውን ወይ ደግሞ ጥቁሩን ቸኮሌት መጠቀም ቻላችሁ ማለት ነው። ከዛ ደግሞ በሾርባ ማንኪያ ሞል አድርጌ ደግሞ አንድ ሾርባ ማንኪያ እንደዚህ በዛ አድርጌ እጠቀማለሁ። ለውዝ አደርግበታለሁ ማለት ነው። ቫኒላ በዚህ አንድ ሙሉ ጨምርበታለሁ። በጣም ትወዱታላችሁ። በተለይ ልጆች በጣም የሚወዱት የአሰራር ነው። እንደተለመደው ወተት ጨምራለሁ። ከዛ እንደዚህ እንገጥማለን። ማሽናችንን እናስተካክላለን። ካረግን በኋላ አሁን ካደረግን በኋላ ቸኮሌቱ መርቀቅ ስላለበት የተወሰነ ከመታችሁ በኋላ በረዶ ታደርጉታላችሁ። በረዶ እናደርግበታለን። ቸኮሌቱ እንዲደቅላችሁ መጀመሪያ ብቻው የምትመቱት። ካስፈለገ ደግሞ ቸኮሌቱን በፀሐይ ላይ ወይ ደግሞ ሞቅ ያለ ድስት ላይ ቁጭ አድርጋችሁ ቀለጥ እንዲማድረግ ይቻላል፣ በቀላሉ እንዲፈጭላችሁ። እንዲህ ካደረጋችሁ ደግሞ መጀመሪያ ከቸኮሌት ከተመታ በኋላ ከላይ በረዶ አድርጎ ድጋሚ መምታት ያስፈልገዋል ማለት ነው። በዚህ መልክ ከተዘጋጀ በኋላ በዚህ መልክ የቸኮሌት smoothie ያችን ከለውዝ ቅቤ ጋር ይመስላል። ታደርጋላችሁ። ከላዩ ላይ እንደዚህ ጣል አድርግባችሁ ያደርጋችሁ ቸኮሌቱን። ዛሬ እንግዲህ ሁለት smoothie አሳይቻችኋለሁ። አንደኛው አረንጓዴ smoothie ያችን ነው፣ spinach ያለበት የማንጎ ያለበት smoothie ያችን ነው። አንደኛው ደግሞ ቸኮሌትና ለውዝ ቅቤ የዘጋጀ የ smoothie አይነት ነው። እነዚህ smoothie ዎች እንግዲህ በአጠቃላይ እንደነገርኳችሁ ሁል ጊዜ በዩቲዩብ ቻናላችን ላይ subscribe ካደረጋችሁ የደወል ምልክት ስትጭኑ አዲስ ምግቦች ስንሰራ ይደርሳችኋል። እንዲሁም የኢትዮ ሼፍን website እንዲሁም application ኑን በማውረድ መጠቀም ትችላላችሁ ማለት ነው። ከዚህ በኋላ ምግብ መማር በጣም በጣም ቀላል ነው። ቤት ድረስ ሲመጣ ያስተማርናችሁ ነው። ኢትዮ ሼፍ እናንተ ነው። እንግዲህ በሌላ ፕሮግራም በሌላ ጊዜ ድጋሚ እንገናኛለን። ለዛሬ እዚህ ጋር አበቃው። ሼፍ ዮናስ ነበርኩ ከኢትዮ ሼፍ። እንግዲህ ለዛሬ ሰናበታችኋለሁ። ቻው፣ መልካም ጊዜ።